ጨራርሻ እንውጣ። ዛሬ ግን ያበደ ያበደ ፎቶ ነው የምንነሳው። ዛሬማ ግድ ነው እንነሳዋለን። ይሄን ፎቶ ልንገርሽ፣ በአንቺም ስልክ አንሺ፣ ግን በእኔ ብቻ አይደለም እንነሳ። ግድ ነው ድል የምር አንድ ፎቶ እኮ የለንም አንድ ላይ። በስመ አብ ሲያስጠላ። ዛሬ እንነሳለን። በቃ እንውጣ፣ እንውጣ፣ መጨረሻ ላይ እንውጣ። ስልኬ
A few moments later.
በስመ አብ እንደዚህ ይደክመኛል ብዬ አላሰብኩም ነበረ። ይደክማላ። ደስ ይል ነበረ። በእናትሽ እስቲ አሳይኛ የተነሳነውን ፎቶ በአንቺ ስልክ። አልተነሳንም፣ በአንቺ ነው መሰለኝ። ይሄው እኔ ጋ ያለው ምንድን ነው ይሄ? እኔ ጋ ያለው ይሻላል መሰለኝ። ምንድን ነው ይሄ? ሲጀመር የአንቺ ችግር ነው ሁሌ ማለት ነው። ያምሻል መሰለኝ። አታነሽም። ያምሻል። ጤነኛ አይደለሽ። የአንቺ ጥፋት ነው እንጂ።
O grave faz e a bunda dela bate, bate, bate. O grave faz e a bunda dela bate, bate, bate.
አባቴስ?
እኔ እንጃ። ፈለግሽው? ምን ይልሻል ግን እሱ ስታዋሪው?
ደህና ነሽ? እንዴት ነሽ? ትምህርት ደህና ነው ይለኛል።
እሺ።
ከዛ ደግሞ አዋል
ግን hello ስትይው ምን ይላል? አባቴ ስትይው እሱ ምን ይልሻል?
አቤት እናቴ ይለኛል።
ይወድሻል መሰለኝ።
ፈልጎኝ እኮ ነው።
እኮ።
እኔም ፈልጌው ነው መሰለኝ።
በቃ።
አንተ አይነት ነን እኔና አባቴ።
አንድ አይነት ናችሁ? በምን?
የኔ ግብድ ነው፣ ያንቺ ግን ግብድ ያለ
አይደለም?
የኔ ያንቺ ጥንጥ ነው፣ የኔ ደግሞ ግብድ።
Pattern ኡ ቆልፎብኝ።
ቆልፎብህ ነው?
አዎ፣ እና እኔ ደግሞ pattern ኡን ረሳሁት።
ችግር የለውም። Reboot አድርገን screen ኡን ሳነካ በውስጥ ገብተን እንከፍተዋለን። ይገርመሃል፣ አንተ pattern ነው የረሳኸው። እኔ መኪናዬን የት ፓርክ እንዳደረግኩ ረስቼ ምርመራዊ በሆነ investigation የተገኘልኝ። ሞዴሉ ምንድን ነው?
እኔ እንጃ ሞዴሉን።
እስቲ አምጣው። K95 LAPD 1900 የቆየ ነው። የድሮ ምርት ነው። ድንቅ የሆነ ስልክ ነው ያዝከው። ሙዚየም በለው ይህን ስልክ። አሁን ምን እናደርጋለን መሰለህ? በ1900 ዓመተ ምህረት የተመረተ ስልክ ስለሆነ በጣም ቆይቷል። ስለዚህ ለ company ው ኢሜይል እናደርግና ልክ ኢሜይሉ delivered እንዳለን እኛ እዚህ ገብተን ርብርብ እናደርጋለን ስልክን ለመክፈት።
ስንት ነው የምከፍለው?
4500 ብር።
ከድጡ ወደ ማጡ። ስልኩን እኮ 1500 ነው የገዛሁት።
አይዞ አትቆጣ። ዛሬ happy hour ስለሆነ በነፃ ነው የምሰራለህ።
እሺ።
የምርህን ነው? ትንሽ እንኳን አትግደረደርም? ለሙያው እንኳን ልክፈል አትልም?
ጽላለይ ጸለሊተይ ሰዓመነይ መቐለሊተይ ሽኾነ ጉድ ናይ ሕማመይ ቆልዓ ናይ ትግራይ ሳኺ ገርም ሳኺ ዕረይ ናፍቆት።
አንተ ዝም በል፣ ልታስገድለን ነው እንዴ? ኧረ አትፍራ እባክህ። እንዴ ካልሲ ምን ሆነ? የተቀደደ ካልሲ ነው እንዴ? አንተ ዝም በል። አንተ ያማል እንዴ?
እንዴ የጠፋ ሰው?
አለም ብሬ
ሸሪፎ የሚባለው ዱርዬ እዚህ አካባቢ ነው።
አለ የጠፋው ነገር አለ ይመከራል፣ ይዘከራል። አባይ ይመከራል፣ ይዘከራል። እኔ እኮ ነኝ ያሳደግኩት እኮ መክሬ። ያጠፋው ነገር አለ አባ ኧረ እባክህ ማረው ይታረኝ ግድ የለም ይመከራል፣
ሲመጣ በዚህ ስልክ እንዲደውልልኝ ንገረው።
ይደውላል። መፈራ መሰለህ እንዴ? እኛ እኮ አስጠንቅቀን ተጠንቅቀን ምናቅነን ሰው ነን። ስማ የሚፈጠረው ነገር አታውቅም። ወሬ ምረጂው መሳሪያ ፊት ለፊት አድርግልኝ። ውዳሴ ማርያም ይሄ አፈር አባ ብላ ሸፋዳ።
እንዴት ዋላችሁ? ውይ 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 የኔ ልጅ ምን አጋጠመብኝ? የጤናሽ እንደው ምን አጋጠመብኝ? በለጡዬ መጣሽ። እስቲ ግቢ። ተርፈናል ተርፈናል ተርፈናል። በለጡዬ ቁጭ በይ እናቴ። ደህና ነኝ እኮ ወይዘሮ በለጡ ደህና ነኝ። ትንሽ አይኔ ጋር ሌባ ነው። እኔ ልጅ እኔን ውይ እንደው እንደዚህ ያደረጉት።
ሌባ ሌባ! አይ እንደው ምን ወሰዱበት? ኧረ እንደው ተይው በለጡ ተይው። ስልኩን wallet ኡን እንደው በለጡ እሱ ይሻል ነበር፣ እሱ ይሻል ነበር። ምንድን ነው የሚሉት? ላፕቶፑን ነው። ኧረ እሱ ይቀል ነበር። በለጡ በለጡ እሱ ሲቀል ነበር። እንደው ጌጤነሽ ምን ወሰዱበት? ኧረ ምን ወሰዱ? ምንድን ነው የወሰዱ? 5 ሊትር ዘይት በለጡ በሌለ ዘይት እንዴት ቻልሽው? ጌጤነሽ እንደው ጦስሽን ይዞት ሂድ የሚባልም ነገር እኮ አይደለም። ያማችሁ ያማችሁ።
አባቴ እኔ ነኝ ያልኩ ዶክተር እንደሆነ እንጂ ዘፋኝ እንደሆነ አይፈልግም ነበር። ሊያስቆመኝም ብዙ ሞክረዋል። የኔ ነፍስና የልብ ትርታ ግን ወደ ሙዚቃ አደላ ይላል። ተወልዶ ያደገው አዲስ አበባ ኳስ ሜዳ ሰፈር ነው። እናቱ እጅግ የተዋበች ዳንሰኛ፣ አባቱ ደግሞ የታወቀ ጋዜጠኛና የግጥም ደራሲ ነበረ። ወደ ሙዚቃ ህይወት አምርሮ የገባው የ12ኛ ክፍል ትምህርቱ እንደጨረሰ ነው። ከሸዋንዳኝ ኃይሉና ግሩም መዝሙር ጋር ያቋቋሙት አፍሮ ሳውንድ ተአምረኛ ድምፁን ያሳየበት፣ እንደ አዲስ የተወለደበትና መጠሪያ ስሙን ያገኘበት ቦታ ነበረ። ለጃንሆይ፣ ለቦብ ማርሌ፣ ኃይሌ ገብረስላሴ፣ እምዬ ምኒልክ እንዲሁም ደግሞ ለአባይ ወንዝ ያቀነቀናቸው ሙዚቃዎች ከማንም ኢትዮጵያዊ ልብ አይወጡም። የእሱ ኮንሰርት አለ ከተባለ ምድር ትጨነቃለች። በአካል የተገኘባቸው ማንኛውም ቦታዎች የሰው ፍቅር አያንቀሳቅሰውም። የቅርቡ መንግስት ብዙ አንገላቶታል፣ አስሮታል፣ ከሀገሩ አፈናቅሎታል። በዚህ ሁላ ውስጥ ሆኖ ግን ፍቅር ያሸንፋል ይል ነበረ። ሁሉም ሰው ወደሚወደውና ወዳመነበት ነገር በድፍረትና በፍቅር መሄድ አለበት ይላል። የግጥምና ዜማ ደራሲ፣ ታሪክ አዋቂ፣ በጎ አድራጊ፣ ምርጥ ኢትዮጵያዊ የሙዚቃ ንጉስ ቴዲ አፍሮ ነበረ። በቀጣይ ማናንስ
ሰዎች ለውጥ ስታሳያቸው ራስህን መሆን ስትጀምር ጉረኛ ብለው ይጠሩሃል። ከፍ ማለት ስትጀምር ደግሞ በስድብ ሊያጨናግፉ ይሞክራሉ። ስድብ ማለት ከሞተ ጭንቅላት የሚወጣ ብስባሽ ዝቃጭ ማለት ነው። ይህንን ክርፋት የሚቀበል ካለ መልሶ ይሳደባል፣ የማይቀበለው ደግሞ ለሰደቡት ያመሰግናል። ስድብ የቅናት፣ የበታችነት ስሜት፣ ለምን ተበለጥኩ የሚል ራስ ወዳድ ማንነት፣ እኛ ሳይሆን እኔነትን የለመደ ስግብግብ ሀሳብ ባለቤቶች ውጤት ነው። ለእነዚህ ስግብግቦች ደግሞ ምስጋና ትልቅ ምግብ ነው። ተሳዳቢዎችን ለማስተማርና ለመምከር መጣር በጣም ከባድ ነው። ጥሬ ስጋ የሚበሉ ህዝቦች መሃል ቆሎ ቆሎ እያሉ የመጮህ ያክል ነው። የሚያዳምጥህ የለም። ልጅ አይደለህ ምኑን አውቀህ ነው የሚሉ እነሱን ለማሸነፍና ለማስተማር አመሰግናለሁ የሚለው ቃል ግን ለተሳዳቢዎች ትልቅ ክትባት ነው። እስከ ዛሬ ከተብኳችሁ ዛሬም ስደቡኝ፣ አመሰግናለሁ።
Put a finger down. Teddy Afro Music Edition.
ቸበለው አረ ቸበለው ቸበለው አረ ቸበለው አበባዬ ሆይ አበባዬ ሆይ ባልንጀሮቼ ቁሙ በተራ። ያምራል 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 ቁንጅናሽ ያምራል። ስለ ፍቅር ሲባል ስለ ጽድቅ ካወራን ተሳስተናል። አንድ ላይ ብንሆንም ተለያይተናል። ስልቻ ቀልቀሎ ቀልቀሎ ስልቻ ጉራ ብቻ ቦታ ቢለዋወጥ ወጥ ላይ ጥምጥም ብቻ።
መስሉ እንዴ እስካሁን ድረስ ቤቱ አልጸዳም እንዴ? የታለች ይቺ ዝፍዝፍ? ሀና ሀና፣ የት ነው ያለሽው? አንቺ ተጋድመሻል እንዴ?
እያትቆጪኝ በማርያም ይኸው በእናትሽ ምን እንዳገኘው።
እስቲ እስቲ፣ ኧረ በስመ አብ እንዴት ይገርማል! እስቲ አምጪ አምጪ አምጪ። ሂጂ ቀጥይ አንቺ ወደ ስራ።
እ?
ስሚ ብጽላል፣ እንደነዚህ oldies ሴቶች አይገባቸውም እንጂ የዕቁብ ስብሰባችንን በዚህ የምናደርገው እንዴት ጠቃሚ ነበረ። እድሜ ለሰጠው ሰው ብዙ ይታያል። እንደው በስተርጅና ይህንን አሳየኝ። የምር ባንገባም እንዲህ በአዲሱ ቴክኖሎጂ ፈታ እንበል እንጂ።
ማሚ ስልኬን ስጪኝ ደግሞ እኔ ለቅሶ እንሂድ እያሉሽ ነው እና እማዬ ቆመዋል።
እኔ አልሄድም፣ ቢዩ እየተጠቀመች ነው። በያቸው ስጨርስ እሄዳለሁ።
ስላዳመጣችሁ እናመሰግናለን። የዛሬ ፕሮግራማችን ይህን ይመስል ነበር። በመቀጠል የእናንተን ሀሳብ አስተያየት እናስተላልፋለን። ቴክኒሻናችን ዞላ፣ እናንተ የላካችሁልን ሀሳብ አስተያየት ይዘን መጣን። የሁላችሁንም ላናነብ ብንችልም በሰዓት እጥረት ምክንያት አለም ከአስኮ፣ ትዕግስት ከአሰላ፣ አብዲ ከሰባተኛ እንዲሁም ጅላሉ ከመገናኛ እንወዳቸዋለን። በርቱልን፣ ቀናችንን ያሳመራችሁት ብለውናል። Thank you ስላዳመጣችሁ።
ማር የሆነ ልጅ ማግኘት ፈልጌያለሁ አላልኩሽም ያለፈው ሳምንት? ከዛ ደወልኩለትና እንገናኝ አልኩት። እንገናኝ ስትለኝ አረ ምናምን ከምላ ብዬ በቃ ኪሴ ውስጥ 5 ሳንቲም የለም የሆነ ይሁን ብዬ ሄድኩ ማለት ነው። ቸውን ቦታ ነገረኝና እዛ ተገናኘን ማለት ነው። ለማንም ወንድ ተመልሶለት የማያውቅ ጥያቄ ልንገራችሁ። የት እንሂድ ስትል እዚህ የምትል ሴት የለችም። እዛ ደስ የሚለውን ቦታ ይምረጥ ብዬ የፈለክበት አልኩት። እማላውቀው ቤት ሂጄ ከምዋረድ ብዬ እግዜር ይስጣት ብዬ ቅቅል ቤቴ ኪስ የሚችለው ጋር ቅቅል ዘይት ቤት ጥሩ ነው። ቅቅል ቤት እንዴት ደስ እንዳለኝ ብታምኑ ባታምኑም እዛ ቤት ሜኑ አለ።
ስከፍተው ፒዛ ይላል። ፒዛ ብዬ ዝዝ ማለት ቆጨኝ። ቅቅል ትቶ ፒዛ እንደጨረስን የአካባቢ አስተናጋጅ መጣና bill ኡን ፊት ለፊቴ ቁጭ bill መጣ። Bill ኡን ሳየው እምባዬ ሽንቴ ላቤ ነው የመጣው። ጠርቼው እሱ አይከፍልም ብዬ bill ኡን ከፈልኩ ማለት ነው። ለጥ አርጋ ቆጠር ቆጠር አርጋ ከፈለች። ማናችሁ ይሄን ክብር አላያችሁ? ማናችሁ? ይሄ የሚያስገርም ነገር ነው። ማሪ ማኖች የኔን እድል ይስጣችሁ።
አሜን።
እንደኔ አይነቷ ታጋጥማችሁ።
አሜን።
አሜን።
ይግቡ። እሺ፣ ምን ልታዘዝ? ስራ ለመቀጠር ነበር። ይቻላል ይቻላል። ግን ያው የስራ ልምድ አለሽ? የስራ ልምድ እንኳን የለኝም። የስራ ልምድ የለሽም? ምን ይሻላል አሁን? ያለ ስራ ልምድ እኮ መቅጠር በጣም ከባድ ነው። ግን በቃ አንቺ ምንም አታስቢ እሺ የኔ ቆንጆ፣ ምንም አትጨነቂ። በቃ ያው አለ እኔና አንቺ እንጠቃቀማለን፣ ችግር የለም። ይቅርታ አልገባኝም። ያው ግልጽ እኮ ነው። እራት ነገር ማታ እንበላና አሪፍ ጊዜ እናሳልፋለን። ሂድ። እኔ ክብሬን የማውቅ ሴት ነኝ። እሺ እንደ ሌሎቹ ሴቶች እንዳልመስልህ ልክስክስ። ማንን ነው ልክስክስ? ምን ትመስላለች? ሁለተኛ እዚህ ቢሮ እንዳላይሽ። እሺ? እዚህ ምን አባቱ ሰው ወስውሳ ትሄዳለች። ውስዋሳ።
አንዳንድ ሰዎች ዳመናን ማዝነብ ከፈጣሪ ጋር እንደ መጋጨት፣ እንዳልተገባ ልምምድ አድርገው የሚያስቡም አሉ። ይሄ በኢትዮጵያ ውስጥ በጣም የተለመደ ነገር ነው። እኔ ልጠይቃችሁ የምፈልገው ነገር ዳመናን ማዝነብ ከፈጣሪ ጋር የሚያቀያይመን ከሆነ ለምን መኪና እንጠቀማለን? እያንዳንዳችን እንሄድበት እንሮጥበት ዘንድ እግር ተሰጥቶን ሲያበቃ እግራችንን መጠቀም ትተን መኪና መጠቀም ከፈጣሪ ጋር የሚያጣላ ነገር ነው።